ሶስት ጥይት ነበር ያዘጋጀው።
አንቺም ፕላን ውስጥ ነበርሽ?
ፕላን ውስጥ ነበርኩ። ማድቤቱ ጋር ሆኖ ነው በሩ እንዳትከፍት የተኮሰው። አባዲና ምናምን ከባታል። ሙሉዬ በር ላይ ብርክክ ብላለች።
ልጁን እዛ ሆቴል አስቀምጣችሁ በስሜ ትነግዳላችሁ አለኝ።
እኔ የሰው ልጅ ክፋት አይቻለሁ፣ በሱ ልክ አይቼ አላውቅም።
ሱራፌል ሲወጣ ነው በቃ የደወለልኝ። እነሱ ብቻ እኮ አይደለም ያሉት፣ ሌሎች ደግሞ እዛ ሌላ ጀማ ሰርተው ደግሞ ሌላ እንደዚህ የሚያግቱ እኮ አሉ። አረ በእግዚአብሔር፣ አረ አንተነህ ልሞት ነው፣ አረ በእግዚአብሔር። ሁለት ናቸው። ምንም ነው የማይመስላቸው፣ ተራ በተራ ነው የሚያወሩኝ። ትላጫለህ ደግሞ ጸጉርህን።
ልጅነታችንን እኛ በፍርድ ቤት ነው የጨረስነው። እድሜ ልክን ያስበረርኩበት እኔ ቅዱስ ሚካኤል ያሳደገን ትቶ እንደማይተውን አቅ ነበረ።
ሰላም እንደምን አላችሁ? የአንተነህን ታሪክ ወደ እናንተ አቅርበን ወንድሙ በሊቢያ እንደተያዘ፣ አባቱ የእናቱና የአክስቱን ሕይወት እንዳጠፋ አጋርተናችሁ እንድትረዱትና የወንድሙን ሕይወት እንድታድኑ ጠይቀናችሁ ነበረ። እናንተም ደግሞ የአቅማችሁን እርዳታ አድርጋችሁ የአንተነህ መጨረሻ የት ነው እባክህን አሳውቀን እያላችሁ በተደጋጋሚ ጠይቃችኋል። በዚህኛው የእንተንፍስ episode ኣችን ከአንተነህ ጋር እንግዲህ የወንድሙንና የእሱን እጣ ፈንታ እንወያያለን ማለት ነው። አዲስ ሰዎች ካላችሁ subscribe ማድረጋችሁ እንዳትረሱ። ይህንን ተንፍስ ወደ እናንተ ያቀረበው ማንያዘዋል እሸቱ ግቢ ነው። ጤናማ ምግባችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ጁሳችን እጅግ በጣም ልዩ ነው። ሰው እንወዳለን። በ0987 29 ደውላችሁ delivery ማድረግ ትችላላችሁ። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ታሪክ ብዙ ሰዎች ጋር viral ወጥቷል። ብዙ ሰዎች አይተውታል አይደለ? ጠብቀህ ነበረ?
ዩቲዩብ ላይ እንዴት መሰለህ የተፖሰተ ቀን በንጋታው ስገባ ወደ 60 ምናምን ሺህ ሰው አይቶታል እና በቃ በጣም ነው የደነገጥኩት እና እንቅልፌ ስነሳ በጣም በቃ ደንግጬ ነበር። ምንም በቃ ያልጠበቅኩት ነገር ነበር የሆነው።
አብራት የመጣችው ማናት?
አብራኝ የመጣችው እኛ ቤት አደገች እናት ያሳደገቻት አለች፣ እሷ ናት።
ከእሷ ጋርም ትንሽ የሲ ቆይታ እናደርጋለን። ክብራትና ክብራን፣ ይሄ ያንቺን አንቺ ልጅ ሆነሽ ማለት ነው?
እኔ ልጅ ሆኜ በዚህ እድሜ ነው እነሱ የሚያሳድጉኝ የነበረው።
ኧረ ተይ፣ ዘመድ ናችሁ?
ያው መዋለድ ቋንቋ ነው። እኔ እነሱ ቤት ነው ያደግኩትኝ። እማዬ ናት የአንተነህ አያት እኔን በማደጎነት ያሳደገች።
በማደጎነት? Wow፣ ጥሩ ሰው ነበሩ።
ውይ በጣም በጣም ከምነግርህ በላይ።
እሺ፣ ከአንተነህ እናት ጋር የነበረሽ ግንኙነት ምን ነበረ?
የእናትና የልጅ፣ ያሳዳጊና የልጅ ማለት ከእናንተነህ በፊት ልጅ ያሳደገችው እኔን ነው።
So ታስታውሻለሽ የተፈጠረውን ነገር፣ የተከሰተውን ነገር ልጅ ሆነሽ?
አዎ በደንብ። ልጅ አለ። እኔ እንደውም ከነሱ ከፍላለሁ።
ስንት ዓመትሽ ነበር?
ውይ የዛኔ ትልቅ ነኝ፣ 15።
15 በጣም ትልቅ ነሽ።
አዎ ትልቅ ነኝ። ግን ምንድነው በመሀል የአባቴ ቤተሰቦች ያገኙኝና ከነሱ ጋር ያው በኑሮ ለመተጋገዝ ይወስዱኛል፣ የአባቴ ቤተሰቦች ማለት ነው። ከዛ በኋላ ያው በመሀል ያው እነማዬ ጋር እመጣለሁ፣ ለእረፍት እመጣለሁ፣ እናንተነህ ቤት እሄዳለሁ፣ አድራለሁ። በቃ ቤቴ የልጅነት ቤቴ ስለሆነ ከዚህኛው more እንደውም ለዛኛው ቤቴ ነው ማደለው።
ምንድን ነው በአባታቸውና በእናታቸው መካከል፣ በአክስታቸው መካከል የነበረው ግጭት መጀመሪያ?
ያው ቴቴ የቤታችን ትልቅ ልጅ ናት ከማያለች። ከዛ ቴቴ ማለት የአንተነህ እናት ናት። ቴቴ ነው የምንላት እኛ፣ ጥሩ ወርቅሽ ፈራው ትባላለች። እና ቴቴ ትልቅ ናት፣ እንደ እናትም እናያታለን። እና እማዬ ያው አቅሟ እየደከመ በሄደበት ሰዓት ቤቱ ጥሩ ወርቅ ያው ልጆቹ አንቺ እንደ እናት ስለሆንሽ ለአንቺ ላድርግና አንቺ እንደሚሆን ታስተካኪዋለሽ ትላታለች። ቴቴም እሺ ትላለች። ወደ እኔ አዙሪልኝ ይላት ነበረ አዎ ሁሌ ማለት ሲመታትም ምናምን እኔ የልጅነት አይምሮዬ ላይ በደንብ አለ፣ በደንብ ተቀርጿል።
ሁሌ ጊዜ? ነበረ?
አዎ ሌሊት ሌሊት ላይ በቃ ይሄን ጎረቤት ያውቃል፣ ፖሊስ ጣቢያ ይታወቃል። ፖሊስ ጣቢያ እንዳልኩ እንደ አንትዬ እንደገለጸው ከማድ ቤታችን እና የፖሊስ ጣቢያው አሁን ላይ አሻራ መስጫ ሆኗል። እሱና የኛ ማድ ቤት አንድ አጥር ነው እና ፖሊሶቹ ዶርማቸው ነው ያ እና በደንብ ነው ጸቡ ምኑ የሚሰማው ለእነሱ ማለት ነው። ከዛ በቃ ይጣላሉ፣ ይመታታል ምናምን በቃ እኔ እንጃ፣ እኔ ከምነግር በላይ በጣም እኔ የሰው ልጅ ክፋት አይቻለሁ፣ በሱ ልክ አይቼ አላውቅም።
Really?
እውነት እኔ በልጅነት አይምሮዬ በደንብ ነው ትዝ የሚለኝ። በጣም ትልቅ ልጅ ነበርኩኝ፣ አውቃለሁ በደንብ የሚያደርገውን ነገር፣ ከ field ሲመጣ የሚያደርገውን ነገር። የሰው ልጅ ከ field ሲመጣ በሰላም በደስታ ፊቱ ፈገግ ብሎ በናፍቆት ልጆቹን ናፍቆ ሰው ይመጣል አይደለ? እሱ እንደዚህ አይነት ፊት የለውም። በቃ ከሰዓት የት ነበርሽ፣ እንደዚህ ሱቅ ሄደሽ ነበር፣ እንዲህ ለብሰሽ ነበር፣ every information አለው። ከዛ በቃ ሌሊት ይመታታል።
ሌሊት ነው ይመታት?
አዎ በቃ።
ሰክሮ መጥቶ ምናምን ነው?
ባይሰክርም እሱ ችግር የለበትም። እና ደግሞ ቤታችን ያው እማዬ ቆራቢ ነበረች እና እኛ ቤት ሲጋራ ምናምን አይጨስም። በጣም ነውር ነው፣ በቃ ነውር ነው እና ማለት የሚያስበውም የለም።
እሱ ብቻ ነው እንደዛ የሚያደርገው። በዛ ልክ ሚንቀን እሱ በቃ እማዬን በዛ ልክ።
ደፍሮ ያደርጋል።
እማዬ በነገራችን ላይ እማማ ጌታ ነበር የምትባለው ሰፈሩ ላይ ማለት ነው። ለሰፈሩ ሽማግሌ ናት። ሁሉም ሰው የሚወዳት አሮጊት ናት። እንዴት ነው አድባር እንደሚባል የለም አንድ አካባቢ ላይ እንደዛ አይነት ሰው ስለሆነች እማማ ጌታ ነበር የምትባለው። ሁሉም ነበር የሚፈራት። እሱ ግን በቃ ማለት ሴቶች ናቸው ብሎ ንቀት አለበት ምናምን በቃ
በጣም ቋምጦ ነበር ቤቱን።
አዎ በጣም እኔን ብቻ ነበር ከቤቱ የማይናገረኝ።
ለምን?
ዘመዶቼ ኃይለኞች ናቸው። የአባቴ ወገኖች ደግሞ በዛው ልክ ትልቅ family ናቸው ምናምን በጣም እንትን ይላሉ፣ ኃይለኞች ናቸው። እና ሄድ እኔ ደስተኛ ሆኖ እነማዬ ጋር እናንተ ነጋ ስሄድ ነው በጣም ደስተኛ ማለት በቃ የልጅነት ህይወት ያለፈበት ጎላ ሚካኤል ስናገለግል ያደግንበት ምናምን ሰፈር ስለሆነ ከአይምሮ ላይ አይጠፋም። እና ቤተሰቦቼ ግን ደስተኛ አልነበሩም ወደዛ ሲሄድ ያ ነገር ስላለ ማለት ነው።
ሰውየውን ያውቁታል?
አዎ ያውቁታል። ቴቴም አንድ 2 ቀን 3 ቀን እኛ ቤት ደብቀናት ነበረ አንድ ሰሞን አዎ ሲጣሉ ምናምን በቃ ክፍለ ሀገር ሄዳለች ተብሎ እኛ ቤት እኔ ቤተሰቦች ቤት መታ።
ሲደበድባት። አልመጣም እናንተ ጋር?
መጣና ከትምህርት ቤት ዩኒፎርም ለብሼ ላምበረት አካባቢ ነበርኩኝና ዩኒፎርም ለብሼ መጣና ተገናኘን ማለት ነው። ከዛ ልክ እኛ አጥር ጋ አካባቢ ስንደርስ ስለነበረ እና ወንድም አለኝ አጎት ማለት ያው እንደ ወንድሜን ያሳደገኝ ማለት በጣም እንትን ነው ትልቅ ነው ምናምን ያስፈራል ምናምን።
ይህንን ወደ እናንተ ያደረሰው ማን ያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን።
ጮክ ብዬ ያው እንፈራዋለን የእናንተነን አባት ያው ከሩቅ ስታዩ የሚያስፈራ ሰው ነው፣ በቃ የሚያስፈራ ሰው ነው። እና እኔ ደግሞ ከልጅነት የማውቀው ሲማታ ምናምን እሷን ሲመታት እኛ የምንወዳትን የምናከብራትን እህታችንን እሱ ሲማታት ምናምን ነው የምናውቀው።
ምንድን ነው እሷ የምትለው ሲመታት?
ምንም። የሚገርም ከአንድ ጊዜ በጣም የጎጃም በረንዳ ሰፈር ሰው ነው እና ከጎጃም በረንዳ ማአት ጎረምሶች ይዞ ቤታችን ገባ እና በጣም ብዙ ናቸው። በጣም ነው የሚያስፈሩት። በጣም ነው የሚያስፈሩት። በቃ ዱርዬዎች ናቸው፣ ያስታውቃሉ። ከውጭ ነው የገባሁትኝና ስገባ እንደዚህ በቃ ሶፋውን እንደዚህ ከቦት ቁጭ ብለዋል እና በጣም የሚያስፈራ vibe ነው የነበረው። ከዛ ሙሉዬን ጠራኋት። ምንድን ነው አልኳትኝ። ምንድን ነው ስላት እኔ ከነሱ በጣም የሚገርምክ ከነሱ እኔ ትንሽ በሰልል ነበር። እማዬም ስታሳድገን እንደዛ ነው የአገልግሎት ጾም ምናምን፣ ከዛ በኋላ ቤታችን ትምህርት በቃ አለቀ። የምናውቀው ያንን ነው። ምንድን ነው ምናምን ስላት እኔ አላቅም ሊያዘርፈን ነው መሰለኝ ትለኛለች። ሊያዘርፈን አልኳት። እሺ ልጆቹን ብቻ ይዘሽ ግቢ አልኳት። ልጆቹን ብቻ ይዘሽ እማዬ መኝታ ቤት ግቢ። የሰፈሩ ልጅ ሰው እንዳለ ነው የሚያውቀው ስለሱ ባህሪ። ሁሌ ጩኸት ነው፣ ሁሌ እማዬ ሳትቀር ነው የምትጮኸው። የመንግስት ያለ ብላ ነው የምትጮኸው ሁሌ። እግዚአብሔርን ነው መልክ። ከዛ የሰፈሬን ሰው ሰበሰብኩኝ። እኔ በቃ ሊያስደፍረን ማለት ቢደፍሩንም ይችላሉ። ሴቶች ነን፣ በቃ ምንም አቅም የለንም። ምንም ከመጮህ ውጪ እንኳን ምንም አቅም የለንም። ሰበሰብኳቸው የሰፈሬ ልጆች፣ የጓደኞቼን ወንድሞች ምናምን ነገርኳቸውና ሰፈር ልጆቹን አስገቢ ይውጡ ተብሎ በቃ ሰው እንዳለ ይውጡ ብሎ ዝም ሲሉ ድንጋይ መወርወር ጀመረ።
ሰው?
አዎ የኛ ሰው የሰፈሩ ሰው ማለት ነው። አስወጡ ምናምን ተባለ። ወዲያው ፌዴራሎቹ ሰሙ ከጎን ስለነበሩ ማለት ነው። ምንድን ነው ምናምን ሲል የሀገር ጎረምሳ አስገብተው እንዳለ ይዘዋቸው ፖሊስ ጣቢያ እዛ። ከዛ ሁለተኛ እዚህ ሰፈር እንዳትደርሱ የእነዚህ ሰዎች ደህንነት አንድ ነገር ቢሆን በእናንተ ነው ምናምን ተብለው ተለቀቁ። ምንም ስላላደረጉ ማለት ነው። እሱ ትንሽ ጥያቄ ትጠየቃለህ ምናምን ተብሎ እንትን ይላል። እቴቴ የልጆቼ አባት እቴቴ ደግሞ ወዲያው የልጆቼን አባት ምናምን ብላ በቃ ማን እንትን ይልኛል፣ ማን ያሳድግልኛል።
ታሰረ።
በእርግጥ በማዬ ጡረታ ነበር የምንኖረው። ያው ቤታችን ያን ያህል ይሄ እንደዚህ ለኪራይ ምናምን እንኳን የሚሆን አይደለም፣ ያን ያህል ትልቅ ግዙፍ አይደለም። በቃ ልጁ የልጆቼን አባት ምናምን ብላ ለእሷ ስንል ደግሞ ተፈታ። እና እንደዚህ ነው በቃ ባህሪው እንደዚህ ነው። ይሄ እኔ ፍርድ ቤት እኔ ነኝ ፍርድ ቤት ተመላልሼ አንተነን አስመስክሬ ምናምን እንትን ያልኩትኝ በጣም እንዳልኩ ልጅ ነበርኩኝና ልጅነታችንን እኛ በፍርድ ቤት ነው የጨረስነው። ፍርድ ቤት የሄድኩኝ ሄጄ እኔ ጥቁር በጥቁር በልጅነቴ ነው ጥቁር በጥቁር አስብ፣ ሁለት እህት መሸሸጊያዬ መሮጫዬ ብዙ ነገሬ ናቸው ቤቴ ለእኔ።
ማለት እንደ ባዳ ምናምን አይደለም የኖርኩበት ቤቱ። ከዛ ቤት እንትን እዛ ፍርድ ቤት ምናምን ልደታ ሄጄ እና ዳኞቹ ያዝኑልኝ ነበር ለእኔ። በቃ ሴት ነበረች ዳኛ፣ በጣም ያዝኑልኝ ነበረ። በቃ ምን አይነት መከራ ነው ያየችው ምናምን እያሉ ያዝኑልኝ ነበር። እና ግን በደህናውም ቀን እናንተን ገድዬ 2 ቀን አልታሰርም ይል ነበር።
ኧረ ተይ!
እግዚአብሔርን።
በስመ አብ።
2 ቀን፣ 2 ቀን አልታሰርም። በተለይ እነሱን ምንም እኔ በቃ በስመ አብ በጣም እኔ እንጃ ምን አይነት ሰው እንደሆነ፣ ምንም የማይመስለው ሰው ታውቃለህ። ሄጄ የሆነ እማዬን አንዴ ደግሞ ላስመሰክራት ስወስዳት እንደ እብድ ደግሞ የሆነ act ያደርጋል። እብድ ነኝ።
አማኑኤል ገብቶ ምናምን ወጣ።
እንደ እብድ act ያደርጋል። እዛው ይሰራል ድራማውን። ምን አይነት ሰው እንደሆነ። እሷ እኮ መቆም አቅቷት ምናምን በቃ ደግፈናት በዊልቸር ምናምን አድርገን ነው እንትን ያልናት። ምንም ህሊና የለው ምንም። እና በዛ ልክ ነው ማውቀው እኔ በቃ በዛ ልክ።
እንደ ሞቱ ስታቂ በወቅቱ እዛ ቤት ነበርሽ አንቺ?
አልነበርኩም። ሶስት ጥይት ነበር ያዘጋጀው። ለሶስታችንም ነበር ያዘጋጀው።
Really?
አዎ፣ ሶስት ጥይት ነበር ያዘጋጀው።
አንቺም ፕላን ውስጥ ነበርሽ?
ፕላን ውስጥ ነበርኩኝ። ለምን እዛ ቤት ነው እማዬ። እኔ ሲጀምር ከነሱ በላይ እኔን ነው እንደ ልጅ የምታየኝ የነበረው። ማለት በቃ ከአራስነት ያሳደገችኝ ምናምን እኔን ነው እና ወራሽ ነው የምመስለው የነበረው። እኔን ራሱ በጣም ነው የምትወደኝ እማዬ።
አንቺ እንዴት ነው የዛን ቀን ላትገኝ የቻልሽው?
ቤተሰቦቼ ቤት ነበርኩኝ።
በስመ አብ።
ከዛ ማታ 2 ሰዓት ላይ እማማ ታመዋል ብሎ ደወለልኝ።
ራሱ?
ራሱ። ከዛ በቤት ስልክ፣ የዛኔ ደግሞ የቤት ስልክ ምናምን ነው የነበረው። እማማ ታመዋል እና እማዬን እኔ በቃ እንደነገርኩ በጣም ነው መወዳት። እናት ማውቀው በሷ ነው። ምንም በቃ እናት ማውቀው እሷን ነው፣ ሌላ ምንም ማውቀው የለኝም። እና እማማ በጣም ታሟል እና ምን አይነት feeling እንዳለኝ ያውቃል። እኔ ጉንፋን ሲይዛት እማዬን ሮጬ ጎላ ሚካኤል ሄጄ እንዴት ጉንፋን ይዛታል ብዬ ለሚካኤል የምናገር ሰው ነኝ። በጣም ያን ያህል ስሜቴን ያውቀዋል፣ ለእሷ ያለኝን ነገር ማለት ነው። እና እማማ ታመዋል እና ምን ላትደርሽላቸውን እንዴ ምናምን አለኝ። ከዛ እሺ ምናምን አልኩትኛ። አባቴን ኑንዬ አልኩትኝ እማዬ ታማለች ምናምን ስለው ምንም አይሆኑም አይዞሽ፣ እውነት ምንም አይሆኑም አይዞሽ፣ ምንም አይሆኑም፣ ነገ ጠዋት አብረን እንሄዳለን፣ ካልሆነ ራሴ እልክሻለሁ በመኪና ምናምን አለኝ።
በስመ አብ።
ከዛ እውነትን ነው ምናምን አልኩትኝ። አዎ፣ በቃ የሆነ እሱ የሆነ የሚነግር ነገር የአባትነት አለ አይደል፣ እርግት ትልበታለህ፣ በቃ ትተማመንበታለህ። ከዛ እሺ ኑንዬ ግን እማዬ ምንም አትሆንማ፣ እኔ እማዬ ከታመመች ምናምን ስለው ምንም አይሆኑም እማማ ምናምን አለኝ። ከዛ ሌሊት 10 ሰዓት ላይ ተደወለልኝ። እህቴን ማለት አክስቴን ነው ያዋሯት። እንደዚህ እንደዚህ ሆኗል፣ ሙሉ አርፋለች ነው እንጂ የተባለው የቴቴ እንደውም አልተነገረንም ነበር። ከዛ ሙሉ አርፋለች ሲሉ እዛ ነይ ተነሺ ምናምን ሲሉኝ እማዬና እኔ በቃ አይምሮ ውስጥ ያለችው እማዬ ናት፣ እማዬ ታማለች ስለተባለ እዛ በቃ እማዬ ምን ሆና ነው ምናምን፣ ምን ሆና ነው እያልኩኝ ስንደርስ አባዲና ምናምን ከባታል። ሙሉዬ በር ላይ ብርክክ ብላለች።
በስመ አብ።
እዛ እንዴት እንደዚህ ነው የመታት እንትን ነበረ፣ ወታደር ነበር እሱ።
ወታደር ነበር?
አዎ፣ የደርግ ምናምን ወታደር ነበረ። እና ርቀቱ እኮ የሚገርምህ እኮ ነው ማለት ለሙሉ የተኮሰበት ርቀት ማድቤቱ ጋር ሆኖ ነው በሩን እንዳትከፍት የተኮሰው። እቴቴን ማድቤት ውስጥ ነው የመታት። በቃ እንደዚህ እንትን አላት፣ በስቷት ጭንቅላቷን በሩን በስቶት ነው ፖሊሶቹ ከዛ በኋላ ሰብረው የገቡት።
ለማምለጥ አልሞከረም?
ሞክሯል። እኛ ማናቃት እንዲህ በጓሮ በኩል አለች እነ ሙጥሽ የምንላቸው ጎረቤቶቻችን አሉ፣ ታስታውሳቸዋለህ? እነሱ አሉና በእነሱ ቆርቆሮ ነው ያው እኛ ብዙ እንትን የለንም እና ቆርቆሮን ገንጥሎት ምናምን የተዘጋጀ ማምለጫ አለ እና ተከበበ ተከበበና ብቻ የድሃ ደም አለ አይደለ? እግዚአብሔር ደግሞ ያጋልጣል። ድንግል ማርያም ደግሞ አጋለጠችው እንጂ ሊያመልጥ ነበረ። እግዚአብሔር ያጋልጣል።
ሁለት ሰው ገሎ ግን የተፈረደበት በጣም ትንሽ ነበረ።
እድሜ ልክ እኮ ነው የተፈረደበት።
እሺ፣ እና እንዴት ነው የወጣው?
አላቅም። እድሜ ልክ ነው ያስበረርኩበት እኔ።
አንቺ ነሽ ያስፈረድሽው?
እድሜ ልክ ነበር የተፈረደበት።
ያ ከዛ
ለዛውም አልኩክ ዳኞቹ በጣም ነበር እንትን የሚሉኝ፣ ለእኔ በጣም ያዝኑ ነበረ። ልጅ ነኝ በጣም፣ እንደዚህ እንደ ዛሬው እንደዚህ እንደማወራው አልነበርኩም።
ግን ከዛ አያታችሁ ምን አሉ?
በቃ ራሷን ብዙ አታውቅም ነበር። ከዛ በኋላ ብዙ ነገር አንስታ በቃ ብዙ ነገር በብዙ ነገር ነበር ያለፍነው ከነ ሙሉዬ ሞት በኋላ። ያው በቃ ማለት ልጆቼን ገደላቸው እና እያለች ጥቁር አንበሳ ቴቴ ላይ ደርሼባታለሁ በህይወት።
አክስትሽ?
አዎ፣ የአንተነህ እናት ማለት ነው። በህይወት ስለ በጣር ሰዓት፣ በጣም በጣር ሰዓት ደርሼባታለሁ። እና ሙሉን እንዳየኋት ነው። እቴቴን ያሳዩኝ፣ በቃ እቴቴን አሳዩኝ። እና እቴቴ ተመታች አልመሰለኝም። ራሷን ስታ ምናምን ሄደች ነው የመሰለኝ። እነሱም አልነገሩኝም። እዛ ጥቁር አንበሳ ሲሄድ ነው ራሴን ሳትኩኝ። ከዛ በኋላ ነው መሞቷን ያወቅኩት እንጂ በህይወት ደርሼባታለሁ። እና በቃ አሁን ላይ የሚቆጨኝ የሆነ የምትለኝ ነገር ይሆን ነበረ። ራሴን ባልስት ብቆጣጠር ደግሞ አትችልም። እንዴት ትችላለህ? እኔ ልጅ ነኝ እንዴ? ይህንን አይምሮዬ መቀበል አይችልም።
Trauma ው ግን እንዴት ነበር? ከዛ በኋላ አእምሮሽ ውስጥ የሚመጡ ምስሎች፣ ድንጋጤው፣ ማዘኑ፣
ሌሊት ላይ እኛ አንተኛም ነበር። እኔ አሁን ሌሊት ላይ ቁጭ ብዬ ነበር ማድረው። ከዛ ሱራፌል ደግሞ ይመጣል። አንተነህ ሳይሆን ሱራፌል፣ አንተነህን አስተኛና ሱራፌል ይመጣል። እና በቃ ተሰብስቦ ሰው እያስተዳደረኝ እንኳን አልተኛም ነበረ። እና በህልም የሚመጣው ጥላሁን በሩን ከፍቶ ሲመጣ፣ ተነሱ ሲለኝ፣ በቃ እንዳለ የማየው ነገር እንደዛ ነው። ጸበል ተጠመኩኝ ሚካኤል ሄጄ። በቃ ተጠምቄም አይምሮዬ ላይ የሚመጣው እሱ ነው። በቃ ዱላው ምናምን ስላለ፣ እዛ ቤት ላይ ያሳረፈብን አሻራ ስላለ አይምሮዬ ላይ ሁሌ የሚመጣው እሱ ነበረ።
እና ቤቱን ለምንድን ነው ለእነሱ ያልሆነው?
እንደነገርኩ በመሀል እኔ ያው በጣም እንትን ስልባቸው ቤተሰቦቼ ደግሞ ወሰዱኝ ስጨናነቅ። ከዛ ወሰዱኝና ስመለስ እናንተነህ የሉ፣ ለድርጅት ተሰጥተዋል። እና ስጠይቃቸው ማንም የሚመልስልኝ የለም። የማየ የወንድም ልጅ ነው አንዱ የሰጣቸው ይሄ ቤቱን። አዎ፣ ያስፈረመው ሰውዬ፣ አዎ፣ አሳድጋለሁ ብሎ እንትን ያለው ሰውዬ ማለት ነው። ስጠይቀው ድርጅት ሰጥቻቸዋለሁ። ምን ስለሆንክ ነው ድርጅት የምትሰጣቸው? ለምን እኛ መኖሪያ አጥተናል እንዴ? ለምንድን ነው ድርጅት የምትሰጣቸው ስለው መልስ የለው። ለምን አስካለ ነበረች፣ እኔ ያለውኝ ያን እንደዚህ የሚከብድ አልነበረም። እነሱን ድርጅት የሚያሰጥ ነገር አልነበረም። በቃ ቤት አለን፣ at least ለቤት ኪራይ ምናምን አንከፍልም። ከዛ ያለፈውን ደግሞ እንዲህ መስተንግዶ ምንም ብለን እኮ መኖር እንችላለን። እኛ ቢያንስ ከእነሱ ከፍ ያለን እንዴ እነሱን ውለታ የምንከፍልበት እኮ የምንከፍልባቸው ነበሩ እናንተ። ከዛ ሰጥቻቸዋለሁ አለኝ። ከዛ አንድ አጎቴ ማንደፍሮ የሚባል አጎት ነበርና የት ነው ድርጅቱ ስለው እናት ድርጅት ነው ምናምን አለኝ። የት ነው ስለው 02 ነው ኮተቤ ምናምን አለኝ ማለት ነው። ሄድኩኝ፣ የሉ። ከዛ የሆነ ፒያሳ ናቸው ሲሉኝ ሄድኩኝ፣ የለም። በቃ በጣም ፈለጉ፣ መፈለግ ጀመርኩኝ፣ የለም። ከዛ የሆነ ሰዓት ላይ እንዳጋጣሚ ከድርጅት ፈልጌ፣ እማዬም ትለኛለች እስቲ እነዚህ ልጆች ፈልጊልኝ ትለኝ ነበረ። እሷ ራሱ በቃ አቅም የላትም። በቃ ብዙ ነገር መሳት የጀመረች ሰው ናት። በቃ እማዬ ደግሞ ፈለግኳቸው በየድርጅቶቹ ምናምን የለም። ልክ እንደ አጋጣሚ ለምን እንደሆነ አላውቅም፣ ከድርጅት አስወጥቷቸው ጎጃም በረንዳ ከቷቸዋል ማለት ነው። እናንተ ነህ ሰውየው አባታቸው። ሰማሁኝ እሱን። ከዛ እማዬ እንዳትሄጂ እያለችኝ ሄድኩኝ። ይግደሉኝ እማዬ፣ ምንም ይግደሉኝ በቃ እንጂ ወንድሞቼ እንደዚህ ሆነው እያሉ እያወቅኩኝ እንትን አልልም ብዬ ሲሄድ ጎጃም በረንዳ አገኘኋቸው በሚያሳዝን ሁኔታ። ከዛ በቃ ተላቀስን፣ እነሱም ተንደርድረው አቀፉኝ ምናምን። ከዛ ወጣን። ትዝ ይላል አንቲ ያ moment፣ ኬክ በላ ምናምን። ከዛ በቃ ያገኟቸው ሁኔታ በጣም ያሳዝን ነበር በጣም። እና ምንም አልገባኝም፣ ለምን እንደዚህ እንዲሆኑ እንደተፈለገ አልገባኝም ነበር በሰዓቱ። እንዳልኩ ይሄ ስለ ቤት፣ ስለ ንብረት፣ ስለ ምናምንም የሚገባኝ ወቅትም አልነበረም። ልጅነት አለ፣ ምንም አይገባኝም ነበረ። በቃ እኔ የምፈልገው እነሱን ነው፣ እነሱ የሚፈልጉት እኔን ነው። ተሯሩጦ አቀፉኝ፣ ሳሙኝ፣ አለቀሱ ምናምን። እኔም አለቀስኩኝ። ይዘሻቸው አትሄጂም አሉኝ ቤተሰቦቻቸው። እማዬ ተያቸው በእግዚአብሔር ስላቸው አትሄጂም፣ ኧረ ይገለናል አሉኝ። ይገለናል፣ እየተመላለስኩኝ ይግደሉኝ እንግዲህ እስከሚገሉኝ ድረስ እሄዳለሁ አልኩኝና ወሰንኩኝ። በመሀል ፍርድ ቤት እንትን ብሎ ለድርጅት ተሰጡ። ከዛ በኋላ ኮልፌ ምናምን ሲገቡ በመሀል ተጠፋፋን። ለእኔ ማንም ሰው ሊነግረኝ ፈቃደኛ አልነበረ የት እንዳሉ።
የት እንዳሉ።
ለምን ካወቅኩኝ በወቅቱ በዛ ወቅት ማስተካከል የምንችለው ነገር ይኖር ይሆናል።
አሁን በዚህ ቪዲዮ ነው የተገናኛችሁት?
አይ አይደለም። ከዛም በፊት እንገናኛለን። አይ በወቅቱ ነው ምልክ በዛ በልጅነታችን ተጠፋፋን፣ ተለያየን።
ከዛ በኋላ የተገናኘንበትን ደግሞ ሁኔታ ስነግር እማዬም ሞተች፣ ቤቱም ተወረሰ ምናምን። እናንተ ነህ አመት በዓል ወቅት ላይ ልክ ሲከፋቸው ለካ ጎረቤት እየመጡ እንትን ይላሉ። ከዛ እኔም ደግሞ በሚከፋኝም ቤቴም ሲናፍቀኝም ሚካኤል ሲናፍቀኝም እሄዳለሁ። በቃ ሰፈሩ ላይ ሰፈር የልጅነቴ ስለሆነ ጎረቤቶቻችንም ሰላም ለማለት እሄዳለሁ። ሲሄድ ነገሩኝ፣ እናንተ ነህ መጥተው ነበር አሉኝ። እና ስልክ ምናምን አልሰጡም አልሰጡም። እሺ በዚህ ልክ ሲመጡ አልኳቸው እንዲህ እንዲህ ቀን ብላችሁ እንትን በሉኝና የኔን ደግሞ ስልክ ስለነበረኝ የቤት ስልክ ሰጠዋቸው ለጎረቤቶች። ከዛ ገርግስ ቤት ነው የተገናኘ ነው። ከዛ ገርግስ አገናኘችን። ያው የማዬ ጎረቤት ናት እና ልክ እንደማዬ ናት። ያው የጎላ ሚካኤል አስተዳደግ እናንተ እኛ ቤት እንጀራ ከሌለ እነ ገርግስ ቤት ሄዶ የመብላት መብት አለኝ። እንደዛ ነው ያደግነው። እና እሷ ደወለችና አገናኘችን። እንደ እናታችን ናት እሷ። ከዛ በኋላ ተገናኘን እኛ በቃ።
ይህንን ወደ እናንተ ያደረሰው ማን ያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን። ድጋሜ ስለ አባትህ ስትነግረኝ የእናትን ነፍስ ብቻ አይደለም ያጠፋው።
እኔ በእንደዚህ አላቃቸውም። ይሄ በወሬ ያለ አይደለ ድሮም እንዲህ ሲነገረን እንደዚህ እንደዚህ ነው ምናምን እና እንዴ ነው አትጠይቁትም እንዴ ማን ይሰማናል ምናምን ነገር እንደዛ ነው የሚባለው እንጂ ይሄ በስትክክል እንትና እንደዚህ የምለው ሰው የማውቀው ሰው አይደለም። እኔ ያው ልጆቹም ትልልቆቹ አሉ አይደለ እነሱም ይነግሩኛል።
ምን ይለዋል?
እናንተ እኮ ማዘር የመጀመሪያ እኮ አይደለችም፣ ከዚህ በፊትም ስንት ነገር ያደረገ ሰው ነው ምናምን ይሉኛል። ግን እኔ የማውቃቸው ሰዎች አይደሉም። አሁን እሱን ብንጠይቀው ያው ያለውን ነገር ይነግረናል፣ ያውቃል። አሁን እሱ ታላቅ ወንድሜ ከሌላ የተወለደው አለ አይደል? እሱ ማለት ነው።
የእህቱን ልጅ ነው ምናምን ደፍሯልም ብለኸኝ ነበረ።
አዎ፣ እሱም ወንድሜ ነው የነገረኝ እሱ ነው። እሷ ያው ማዘራቸው አረብ ሀገር ሄዳ ነበርና በዛ ሰዓት እሱ ነበር take care የሚያረጋት የእህቱን ልጅ እና ያው እንደዚህ ብሎ ነገሩኝ ለእኔ ማለት ነው። በጣም አላቅም አዲስ ነገር እንዳልሆነ አለ አይደል የነገሩኝ።
አባት ስታየው ምን አይነት ሰው ነው? Like physical ኡ በጣም
Physical ኡ ማረሚያ ቤት እያለ ያው በቃ ያረጀ ሰው ምናምን ነው የሚመስለው። አሁን ግን አብሮኝ ብታየው ታላቅ ወንድሜ ነው የሚመስለው።
Really?
የእውነት ጸጉሩ እንደዚህ ነው እንደኔ ነው። ቀለም ይቀባል፣ ቱታ ምናምን ነው የሚለብሰው፣ ስፖርት ይሰራል።
ስፖርት ይሰራል።
አዎ። 75 76 ዓመቱ እኮ አሁን ግን በቃ እንደዚህ እንደነገርኩ ነው። በቃ ታላቅ ወንድሜ ነው የሚመስለው፣ ወጣት ነው በቃ።
የት ነው ብዙ time የሚያሳልፈው? ብዙ time ላይ
ጊዜው እኔ የት እንደሚያሳልፍ አላውቅም።
አልደወለልም? ቪዲዮን ካየ በኋላ?
ደውሎልኛል።
ምን አለ?
ልጁን እዛ ሆቴል አስቀምጣችሁ በስሜ ትነግዳላችሁ አለኝ።
Really?
የእውነት በቃ ዘጋውታ። እኔ ምን አለ ምን እንዳለው ሆቴል አስቀምጣችሁ ትነግዳላችሁ በስሜ አላለኝ።
ሆቴል
ያው እሱ እዛ ሰፈር ገባክ የማያውቅ ሰው ነበረ። እሱ የሚኖርበት ቤት እዛ አካባቢ ያሉት ሰው ያው ጥሩ ሰው እንደሆነ ምናምን ነው የሚያውቁት። ይህን ነገር ዩቲዩብ ላይ ሲያዩ በቃ ፊት ነሱት ገባ ሁሉም ያን ነገር እንትን ብሎ እዛ ጋር ስሙን ለማስተካከል በቃ በጣም እያወራ ነበር አሉኝ ሲነግሩኝ። ከዛ ያው እኔ ጋር ደውሎ ደግሞ እንደዚህ አለኝ።
Yeah ማለት like ምንም shame አይሰማውም።
አረ በስመ አብ ወልድ ምንም እኔ ቢያንስ ደውሎ የሆነ ነገር ባይረዳ ራሱ አይዞ ነገር ይለኛል ብዬ ነበር ያሰብኩት። ምንም ቢሆን ገባ ልጁ ነው። ግን ወፍ በቃ ምንም ነገር እንደዚህ ነው በቃ እየሳቀ ነው እንደዚህ ያለኝ።
ስለ አስተዳደጉ ምናምን አላጣራህም? እንዴት እንዳደገ፣ ማን እንዳሳደገው፣ እንዴት
እንዴት እኔ እንጃ። እሱ የነገረኝ ግን ክፍለ ሀገር ነበርኩኝ። ከዛ እዚህ መጥቼ ያው ብቻዬን ያደግኩት ቤተሰቦቼ ምናምን ክፍለ ሀገር ናቸው ነው ያለኝ።
የሆነ ሰው ያለ ምክንያት ምንም መጥፎም ሊሆን አይችልም። ክፋት ካለብንም ክፋታችንን የወሰድንበት ቦታ አለ። በተለይ ፍቅር ካላየ፣ እንክብካቤ ካላየ፣ ቤተክርስቲያን ካልሄድክ፣ ቤተ እምነት ካልሄድክ፣ ፈሪሃ እግዚአብሔርን የማታውቅ ሰው ከሆንክ ስለ ሰው ምንም ግድ የማይሰጠው ሰውን የሚበቀል አይነት ሰው ትሆናለህ ብዬ ነው የማስበው።
አዎ። ምክንያቱ እኔ ምን እንደዚህ እንደሚያደርገው እኔ ምክንያቱን አላውቀውም። አንድ ቀን ያለኝ እንደዚህ እንትን እንደዚሁ ማረሚያ ቤት በምንጠይቀው ሰዓት በቃ እኔ እንደዚህ ብቆጣችሁ፣ እኔ እንደዚህ እንትን ብል ምናምን አትፍረዱብኝ፣ እኔ ብቻዬን ያደግኩት ምናምን ነገር አለኝ። ያው በዚህ ያው ለማስተባበል እንደዛ ብሎኝ ያውቃል።
መፍረድ አንዳንድ ጊዜ ቆሻሻ ነገር ነው። ፈራጅ እግዚአብሔር ነው። ግን ሰው አሁን አንተ ጋር ብመጣ፣ እኔ ጋር ብትመጣ፣ audience ኦቻችንም ጋር ብትመጣ የራሳችን የሆነ ድክመት አለን እና ደግሞ ብዙ ዘመዶችን አገኘ ተባለ።
አረ ብታይ በስመ አብ ወልድ እግዚአብሔርን አለቀስኩ ነው የምልህ። በቃ ደውለው እንደዚህ ዘመዶችህ እኮ ነን እኛ ምናምን ነገር እንዴት ዘመድ የለኝም ትላለህ ምናምን አሉኝ ደውለው ማለት ነው።
ኧረ ተው።
የእውነት እኔ አላቃችሁም እኮ፣ እኔ አላቃቸውም፣ ገባህ አይደለ? እነሱ ግን like እኛ ቤት ይመጡ ነበር ድሮ፣ የእናቴ የአያቴ የወንድም ልጆች ምናምን እንደዚህ ማለት ነው። እና ደውለው እንደዛ አሉኝ፣ ነገሩኝ ምናምን ነገር። በቃ እንደውም መንገድ ላይ ነበርኩ ብታይ shame ይዞኝ በቃ ወደ ጥግ ምናምን ገብቼ ነበር እያለቀስኩ የነበረው ማለት። ስንት ብር ጎደለ ካሉኝ የጎደለውን ብር ነገርኳቸው። እነሱ ሞሉልኝና በቃ ተከፈለ ከዛ ብር። በዚህ አጋጣሚ ያው ዘመድ ራሱ አለኝ የሆነ ማለት የሆነ ደስ ይላል፣ ገባ?
ዘመዶች አገኘ።
አዎ።
የት ነው የሚኖሩት ዘመዶች?
እዚህም ያሉ አሉ፣ ውጭም ያሉ አሉ።
እዚህም ያሉ አሉ?
አዎ።
Really? የት አካባቢ?
አረ እንደውም ቅርብ ነበረ ለእኛ ግቢ ብታይ፣ ወደ ሰሜን ማዘጋጃ አካባቢ፣ ወደ አዲሱ ገበያ ልትወጣ ስትል እዛ አካባቢ ናቸው ቤታቸው። እንዲህ እንዲህ ነው ምናምን ሰፈራችን ምናምን አሉኝ። ያው እኔም ሰሚት ነው የምኖረው ነገርኳቸው ምናምን፣ ግን አላገኘኋቸውም እስካሁን። ጊዜ እያመቻቸን ለመገናኘት እዚህ ያሉት እና እነሱን ያው በስልክ ነው ያወራኋቸው።
እዚህ ያሉት? አሜሪካ ያሉትስ? Okay፣ ምንድን ናቸው እነሱ exactly? የአያት ልጆች ናቸው ወይ?
የአያቴ የወንድም ልጆች ናቸው መሰለኝ አሉ እንደዚህ። ብቻ በደንብ ምን ምን የሚለውን አልጠየኳቸውም፣ ግን ያው ዘመድ እንደሆኑ ነው የነገሩኝ።
ሌላው ነገር አንድ ሴትዮ ደውለውልኝ ነበረ፣ እንድጠይቅልኝ እፈልጋለሁ። ኮንዶሚኒየም ነበረኝ እኔና የባሌ፣ አባታቸው በክደት ከሶን አሉ። እያለቀሱ ነው ያወሩኝ። በጣም ተጫወተብን። ለ14 ዓመት ነው የተካሰስነው እና አንተነህ መቶ ራሱ መስክሮ ነበረ። በ9 ዓመቴ እዛ ቤት ኖር ያለው ብሎ ፋይሉላ ምናምን ልከውልኝ ነበረ። ትዝ ይልሃል?
አዎ።
ምንድን ነው የሆነው ታሪክ እሱ?
እሱ እንደሚመስለኝ ቤቱ እናቴና አባቴ ናቸው መሰለኝ የተመዘገቡት እንትኑን ኮንዶሚኒየሙ ማለት ነው። እሱ ሲታሰር እነሱ ማረሚያ ቤት ነው ያሉት፣ ፖሊሶች ናቸው ሰዎቹ። እዛ ጋር ያሉትን ሸጠላቸው ለእነሱ ማለት ነው።
ያንተ አባት?
ሸጦ ይሁን እሱ የሚለው መሰለክ አልሸጥኩም እኔ አልሸጥኩም ማለት 300,000 ብር አበደሩኝ፣ አበድረነዋል ነው ያሉት እነሱ። እሱ ደግሞ አላበድሩኝም፣ ሱፍ አስለብሰውኝ ይወጣ ነበር ድሮ፣ እኛንም ይጠይቀን ነበር እንደዚህ ታጅቦ እየወጣ ማለት ነው። ሱፍ አስለብሶ አስወጣኝና አስፈረሙኝ አለ። በዛ ክርክር እንደውም ልጅነቴ ሙሉ በቃ የጨረስኩት ፍርድ ቤት ነው አላልኩም? በዛ በቃ በዛ ጉዳይ አንዴ እዚህ ሰበር ሲልከን አንዴ እንትን ሲልከን ነው፣ በቃ በሱ ጉዳይ ነው። መጨረሻ ላይ እነሱ ታሰሩ። ታሰሩ ስለ ለቂሊንጦ ይሄ እንትን አላ ጊዜያዊ እዛ ገብተው ነበረ። ትልልቅ ሰዎች ናቸው እና ባልና ሚስት ናቸው። እዛ ፖሊስ ጣቢያ ነበር የሚሰሩት። በዚህ ምክንያት ከዛ ተባረሩ ምናምን። እዚህ ቃሊቲ ነበር የሚሰሩት። ንብረቱ ይሸጥና እነሱ አልተወሰነላቸውም። በቃ ለአባታቸውና የእናታቸውን ድርሻ ደግሞ ለልጆቹ ተባለ። ከዛ እሱ ተሸጠና ተካፈልን ከጥላውን ጋር ማለት ነው። እኔና ጥላውን፣ እኔና ሱራፌል ጥላውን ማለት ሶስት።
ስንት ብር ነው የተሸጠው?
ወደ 4 ሚሊዮን ብር ምናምን ነው የተሸጠው። ባለ ሁለት መኝታ ነበር፣ ላፍቶ ነው ያለው። ከዛም በኋላ እንደዛ ተሸጠ። እሱም ግማሹን ወሰደ፣ እኔና ሱራፌል ግማሹን ወሰድን።
አንተ ግን መስክረሃል ማለት ሳትኖርበት ቤቱ ላይ በሐሰት ነው የመሰክረው ብሎ ነበር።
ኧረ እሱንማ በደንብ እንዴ እናውቃለን እንጂ እዛ ቀለም ለመቀባት እንሄድ ነበረ ቤቱም ማለት ነው። ታላቅ ወንድም አለን አልኩ፣ እሱ ነበረ take care የሚያደርገው ያለውን ነገር እዛ የሚያስተካክለውና አዎ።
ኖሮበታል ግን?
መኖር አይደለም ማለት መኖር አልተጀመረም ቤት ውስጥ።
ኖሬበታለሁ ብሎ ነው ያስፈረመው።
አይ ኖሬበታለሁ አላልኩም።
Really?
የእውነት ወረቀቱም አለ ምንም አለ። ኖሬበታለሁ አላልኩም።
ገንዘቡን ግን ሰዎች ከላኩል በኋላ guys፣ በእናንተ ብርታት እንግዲህ በእግዚአብሔር አምላክ እርዳታ የሰዎችን ድካም የሚያይ፣ ለሰው ለልጆቹ የሚያዝን አምላክ በእናንተ ልብ ውስጥ ርኅራኄ አምጥቶ ገንዘቡን ልካችሁ ሱራፌል አሁን ከአጋቾቹ እጅ ወጥቶ በመንግስት እጅ ወድቋል መሰለኝ። So በጣም የሚገርም ነገር ነው።
አዎ፣ በጣም በጣም ነው ደስ ያለኝ። እንዲህ እንዲህ ነው ያለሁት አሁን ከዛ ወጥቻለሁ። መኪና አዘውለት መኪና ነው። ከዛ በረሃ አካባቢ ነው ያሉት እና ለመኪናም ትከፍልና ይወስዳቸዋል ወደ ከተማው ማለት ነው። እና አሁን እዛ ነው ያለሁት፣ እየሄድኩ ነው፣ እደውልልሃለሁ ስልክ ሳገኝ ብሎኛል። እስካሁን አልደወለልኝም።
ግን ብሩን አሁን የላከው በኢትዮጵያ ንግድ ባንክ ነው?
በንግድ ባንክ ነው የላኩት። የሚገርም ሳሙኤል አማሃ፣ ሳሙኤል ነው ስምኦን አማሃ።
ምን በሚባል account?
እንደውም ፎቶ ምናምን በእናትሽ አሳይ ምናምን ብያት ነበረ ልጅቷን። የሰው ነገር ማሳየት አንችልም
አይቻልም አለች። ሳሙኤል አማሃ ነው የሚለው።
ሳሙኤል አማሃ አዎ።
So ኢትዮጵያ ውስጥ ነው ያለው ሰውየው። Like 1.1 ሚሊዮን 50 ሺህ ብር አስገብተሃል።
አዎ።
መጀመሪያ በንጋታው ስንት ስንት ብር ተሰበሰበ?
በንጋታው አንተ ቪዲዮ እንደተለቀቀ ወደ 250 ምናምን ሺህ ብር። እሱ ነው በቃ በጣም ያስደነገጠኝ ማለት ነው። ከዛ እያለ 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 የሆነ ሰዓት በቃ ቪዲዮ ታይቶ ታይቶ የሆነ viral ነቱ ያቆም አይደል? ያን ጊዜ በቃ 500 ምናምን ሺህ ብር ደረሰ ማለት ነው።
ከዛ እሱን ላክልኝ አለው።
ስንት ደርሰሃል አለኝ። መጀመሪያ 200 ምናምን ሺህ እያለ ማለት ነው። 200 ደርሻለሁ አልኩት። ሲሞላ ላከው አለኝ።
እሺ።
ከዛም በኋላ ቆየ ቆየውና ድጋሚ ደወለ። ስንት ደርሰሃል አለኝ። 500 ደርሻለሁ አልኩት። እሱን ላከው አለኝ።
ወደ ኢትዮጵያ account ነው የሚላከው ማለት ነው።
ወደ ንግድ ባንክ ላከልኝና በዚህ account አስገባ አለኝ። ከዛ እሺ ብዬ አስገባው። ከዛ ያን ጊዜ ባንክ ላይ ቁጭ ብዬ እንደላኩለት በቃ video call ደወልኩለትና በቃ ተኝቼ ለመንኩት። በቃ አስፋልት ላይ ተኝቼ ነው የለመንኩት። በቃ ምንም የማይሰማ ሰው ታውቃለህ፣ እግዚአብሔርን ምንም የማይራራ ሰው፣ በቃ ከየት እንዳመጣው አታውቅም ይሄን ገንዘብ። ኧረ በስመ አብ፣ ምንም አይዝም። እኔ እንጃ፣ ሁለት ናቸው፣ ምንም ነው የማይመስላቸው፣ ተራ በተራ ነው የሚያወሩኝ። በቃ እንዲህ ልበል፣ እግዚአብሔርን የሰው ልብ የሌለው ሰው አለ አይደል? የሆነ ምንም ነገር ምንም ደውዬልህ አልነበር እንደውም ከቻልክ እስቲ አስተባብለው ለምነው አላልኩም?
ምንም አይመስላቸውም። አዎ፣ yeah።
ኧረ እግዚአብሔር እንዴት እንደለመንኩት።
አይ ምንም አይራሩም።
ጭራሽ። ከዛ ዘጋብኝ። እኔ እንደውም ቢያንስ አለቅስ ካየኝ ብዬ እኮ ነው የሆነ ከራራ በሚለው እኮ ነበር ቪዲዮ የደወልኩለት። በቃ ዘጋብኝ ጭራሽ። ለአረብ ነው የሚሸጥልህ ይለኛል። እነሱ አረቦች ደግሞ በጣም ጨካኝ ናቸው። አረቦች ስልክ ይሄ እዛ ሊቢያዎቹ ማለት ነው። እነሱ ምን ያደርጋሉ መሰለ፣ ለእነሱ በርካሽ ነው የሚሸጡላቸው። ለእነሱ እንደዛ ሲሸጡላቸው እነሱ ገንዘብ ካላቸው ቤተሰባቸውን አስጨንቀው ያስልካሉ። ካልሆነ ደግሞ እዛ ግመል ጠባቂ ምናምን እንደዚህ ፍየሎች ምናምን አሉ። እነሱን አስገድደው ያሰሯቸዋል፣ እንደ ባሪያ ማለት ነው።
ባሪያ ያደርጋቸዋል።
አዎ። እና እነሱ ደግሞ ብር ሲጠይቁ እንደ መሰለ እነዚህ እንደውም ደግ ናቸው ማለት ትችላለህ። እነዛ ፌስታል ላይ light እንትን ላይተር እንደዚህ እያደረጉ ገላው ላይ እያንጠባጠቡ ነው የሚጠይቁት ማለት ነው።
ገላቸው ላይ ጠብ ያደርጋሉ።
ያን ጊዜ አስበው ይህንን እንደምናውቅ ስለሚያውቁ እንደዛ እያሉ እያስፈራሩኝ የነበሩት።
ያስገርመኛል። በቃ አሁን like የአንተ ወንድም ብቻ አይደለም፣ ብዙ ሰዎች ከሀገር በቃ እንውጣ ብሎ ምናምን ነገር ተሰብስበው ይሄዳሉ። I know ምናልባት አሁን ስራ አጥተው ሊሆን ይችላል፣ ሀገሪቱ ላይ ያለው ነገር ላይመቻቸው ይችላል። ግን እልህ ውስጥ እንድገባ አደረገኝ። እኔ ለምሳሌ እዚህ ሀገር ያለውን opportunity የሚያይ አይን አለኝ። ስልክን እንዴት መጠቀም እንዳለብኝ፣ ኢንተርኔት፣ social media እንዴት መጠቀም እንዳለብኝ አውቃለሁ። እዚህ ሀገር ላይ የሚመጣውን መልካም ነገር አያለው እና ብዙ ልጆች ይህን ነገር እየሰሙ እንኳ ህይወታቸውን risk ላይ እየጣሉ ነው።
Like ስለ ሄድክ ብቻ እኮ ወደ ጣሊያን ምናምን ትገባለህ ማለት እኮ አይደለም። ይታሰራሉ እኮ እዛ እኮ። ዝም ብለው ሲሯሯጡ ነው የሚውሉት ማለት ነው፣ ከተማ ውስጥ ማለት ነው። እና ቤት እንደዚህ የሚያክል ቤት ለምሳሌ ይከራዩና ፍራሽ ያነጥፋሉ እዛ ላይ። እንደዚህ በዚህ ይህን ሰምተው የነገሩ ልጆች ማለት ነው፣ ደውለው ያወሩ ልጆች አሉ። እና እንደዚህ ተከራይተን ነው ያለ ነው እና እዚህም ቢመጣ እኮ ይሄ ይመቸዋል ማለት እኮ አይደለም።
ጣሊያን ራሱ?
አረ እንትን ሊቢያ።
እዛው?
በጣም ፖሊሶች እንትን ይላሉ አለ፣ ያባሩናል። በቃ ከእነሱ ጋር በቃ ድብብቆች ነው የምንጫወተው አለኝ። እና እዚህ ከመጣ ማድረግ ያለበት እንትን ነው፣ ለመንግስት ያመለክታል። የስደተኛ ወረቀት ነው መሰለኝ የሚያወጣው። እሱን ያወጣና UN ነው ወደ ሀገራቸው deport የሚያደርጋቸው ማለት ነው። እና አብዛኛው ሰው እንደዛ ነው እየመጣ ያለው እንጂ ይሄን ሁላ መከራ አልፈው ማለት ነው በቃ ያለምንም ጥቅም አላ እግዚአብሔርን ሲያሳዝኑ ብታይ በጣም። በቃ ይህን እንደዚህ ያን ሁላ በረሃ አይተህ ቤተሰቦችም እንደዚህ መንገድ ላይ ለምነው የተከፈለው ብር ምናምን ምንም በቃ ባዶ ሲሆን አስበዋል።
ሱራፌል እዛ ሆነ ስታወራው ምን ነበር ይልህ የነበረው?
እሱ በቃ እያለቀሰ ነው ሁሌ የሚያወራኝ። በቃ አረ በእግዚአብሔር፣ አረ አንተ ነህ ልሞት ነው፣ አረ በእግዚአብሔር። እኔ ደግሞ እሺ እንደዛ በለኝ በቃ አንተም ተረጋጋ፣ እኛም እዚህ ጋር እየሞካከርን ነው እና በቃ የሆነ አላ ገባ በዚህ ምክንያት ረስተውኛልን ብሎ የሆነ ነገር እንዳያረግ አሁን ሊያመልጥ ቢሞክር ወይ የሆነ ሊገሉት ይችላል።
ይገሉታል።
ገባ እና እንደዛ ሁሌ በቃ ስማማ።
ምን ያህል ነው የሚለያየው ከትሪፖሊ እና እነሱ ሰዎቹ ከሚያድኑበት ቦታ፣ ከሚያዙበት ቦታ?
ወደ 1000 ምናምን ኪሎ ሜትር ነው ያለኝ ልጁ እዛ ያለው ደውሎ ያወራኝ። 1000 ምናምን ኪሎ ሜትር ይለያያል አለኝ። እኔ እቀበልልሃለሁ እንትን እሱን ከለቀቁት ብሩ ሞልታችሁ እኔ እዛ መጥቼ ልቀበልልህ በዚህ እተባበርሃለሁ አለኝ።
ተቀበለው ግን?
እስካሁን አልደወሉልኝም፣ እየጠበቅኩት ነው። ሱራፌል ሲወጣ ነው በቃ የደወለልኝ።
ምን አለ ሲወጣ?
አሁን ለመኪና መጥቷል ልወጣ ነው በቃ ብሎ ነው የደወለልኝ።
አመሰገነክ?
አዎ ምን ታደርገዋለህ? በጣም ተጣልተን ነበር በነገራችን ላይ።
ለምን ነው የጣላችሁት?
በቃ ትንሽ ተናገርኩት በቃ አላ ባረገው ነገር ትንሽ አልነበረብኝም እንደዛ መናገር፣ ግን ያው በዛ በዛ ምናምን ትንሽ
እና ሰዎቹ ግን ቆይ 1 ሚሊዮን ምናምን ለከላቸው እምቢው ቢሉስ ግን እምቢው እንዴት እምቢው አላሉ?
አይ እንደዛ ያው ይችላሉ እኮ ማለት ግን I think ይሄ እንደ ስራቸው ነው መሰለኝ አለ አይደል፣ እንደ ስራ ነው የሚያዩት መሰለኝ እና
መታመን ይፈልጋሉ።
እና ይሄ ስማቸው ምናምን ይጠፋል። እነሱ ብቻ እኮ አይደለም ያሉት፣ ሌሎች ደግሞ እዛ ሌላ ጀማ ሰርተው ደግሞ ሌላ እንደዚህ የሚያግቱ እኮ አሉ። እዛም ሌላ በቃ ገባ የተያዝከው ተያዝከው ነው በቃ። ልታመልጥም ትችላለህ፣ ልታልፍ ትችላለህ።
ከተያዝክም ተያዝክ ነው። እና እዚህ ጋር እንደዚህ ሲያደርጉ የሆነ አላቅም የሆነ ኔትወርክ አላቸው መሰለኝ።
እዚህ ሀገር ውስጥም ማለት ነው።
እዚህ እንዴ ደላሎቹ እንዳለ እዚህ አይደለ እንዲ ያሉት?
ኢትዮጵያ ውስጥ።
አዎ፣ እነዚህ እኮ ናቸው አመቻችተው የሚወስዷቸው እኮ።
አዎ፣ እንትና የሚባል ልጅ አለ፣ እሱን ትይዘውና እንዲህ አድርገህ እንዲህ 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 ብለው ማለት ነው።
አጥንተው ምን ብለው ነው እኮ እንትን የሚሉት።
እና account ኡ አንዳንድ ጊዜ I don't know።
አሁን እኔ ያሰብኩት እንደውም የነበረው አሁን ገብቼ ይሄ በፖሊስ account ኡን እንትኑን ባሳይ ምናምን እዛ ጋር የሆነ ነገር ሊያደርጉት ይችላል። ገባ? አሁን ግን ስላለቀ የሆነ የህግ ሰው ካለ ገባ፣ ምናልባት ልጁ እዚህ ሊሆን ይችላል ተቀምጦ እኮ እዚህ እንደዚህ እያደረገ ሊሆን ይችላል። ገባ? ባለ Account ኡ የተላከለት ሰው እሱን check ማስደረግ ይቻላል።
Course. በጣም።
መኖሪያው አለ፣ account ዝም ብሎ አይወጣም።
I know,
በመታወቂያ ነው። ስለዚህ በዚህ የሆነ ነገር ማድረግ የሚቻል ይመስለኛል። እኔ አሁን እሱ እዚህ ደቅ ብሎ ሌላ ደግሞ ሰው እየላከ ነው። ገባ?
በጣም ቁጭ ብሎ።
ቁጭ ብሎ እዚሁ ማለት ነው።
ቪዲዮን አይቶት ነበር እዚህ ያሉ ሰዎች?
ያዩት አይመስለኝም። አረ እንኳን አላዩት ነው ያልኩት እኔ። ቢያዩትማ ብር ይጨምሩብሃል እኮ።
እንደዛ
Social media ላይ ምናምን ከወጣክ በጣም ገንዘብ አግኝተዋል ብለው። ከዚህ በፊት እንደዚህ እዚህ ያገናኘኝ ሰው ከአንተ ጋር ተስፍሽ ይባላል። እሱ ነግሮኝ ነበረ። በቻሉት መጠን በቃ ማየት የለባቸውም ነው ያለኝ። እነሱ ካዩት ከዚህ በፊት አንዷ ሴትዮ ላይ እንደዚሁ ገንዘብ ጨምሮባት ነበር አለኝ። Social media ላይ ስትወጣ በቃ በጣም ገንዘብ ያገኘች መስሏቸው ጨምሩባት አለኝ። አሁን እኔ ሲደውሉልኝ የምላቸው ይኸው በቃ መንገድ ላይ እንደዚህ ተንበርክኬ ነው እየለመንኩ ያለሁት። በዛ በዛ ኧረ እንኳን አላዩት፣ በስመ አብ ወልድ። አይተውት ቢሆኑ በቃ ሌላ ችግር ነበር። በቃ አሁን በቀልድ ሰው ሲያወራ አሁን ሱራፌል በቀልድ ያወራ ነበር እንደዚህ። አሁን እንደዚህ ዝም ማለት አሁን እንደዚህ እዚህ ጋር ራሱ የሚያዩ ካሉ ማለት ነው ጓደኞቻቸው በቀልድ ኧረ እኔ በቃ እባክህ ልሰደድ ነው ምናምን ነገር ሲል እና ምናምን በየት በኩል ነው ታዲያ የምትሄጂው ምናምን mood ነው የሚያዝብህ ገባ?
ሄዳለሁ
ያን ሰዓት በቃ ልጁ ያመራል ገባ አይደለ? እንደ ቀልድ ያወራው ነገር የሆነ ዝም ብለን ባናልፈው ባይ ነኝ አለ አይደል? ሱራፌል አሁን እንደዚህ በቀልድ ምናምን ተቀምጠን ከጓደኞቻችን ጋር ምናምን እናወራ ነበር። በዚህ እኮ ምናምን እንደዚህ ብንሄድ እኮ ምናምን ነገር ምናምን ይላል።
በተለይ ውጭ ሀገር ያላችሁ ሰዎች ያልሆነ fancy life እያሳያችሁ ሰዎች ለስደት እንዲጓጉ አታድርጓቸው።
ልክ ነህ በጣም እሷ።
ውጭ ሀገር ሆነው እኮ hustle በ hustle እየኖሩ ማለት ነው። በቃ time ሳይኖራቸው እየፈጉ ምናምን ሽንት ቤትም እየጠረጉ ሊሆኑ ይችላሉ፣ ወይም 7-Eleven እየሰሩ ሊሆኑ ይችላሉ፣ parking attendant ነው ሊሆኑ ይችላሉ። እሱን ቢያሳዩን፣ እሱን ይሄ hustle ኡን ቢያሳዩን፣ ጥረታቸውን፣ ጥንካሬያቸውን ምን ያለን አንዳንድ ጥሩ ልጆች አሉ።
ኧረ በጣም እኔ መኪና የሚያጠብ ልጅ አለ ሁሌም እሱ የምከታተሉ ልጅ አለ።
የሚያሳዩ።
ያል ደሞዙ ይነግርሃል። በቃ እንዴት እንደሚሰራ ይነግርሃል። ያለውን ነገር በጣም እንደዚህ deep አስገብቷላ ታውቀዋለህ። ከዛ እንጂ አሁን ለገባ እኔ እንጃ ብቻ እኔ አሁን ከዚህ ከህፃናት ማሳደጊያ የሚሄዱ ልጆች አሉ። በጣም ብዙ የሄዱ ልጆች አሉ adopt ተደርገው ድሮ ማለት ነው። እና እነሱን ስለምጠይቃቸው ያለውን ነገር አውቀዋለሁ እንዴት እንደሚሰሩ።
ምን ይላሉ እነሱ?
አረ በጣም በቃ የማይሆን ነገር ነው የሚነግሩኝ። ያው ዞሮ ዞሮ ሰርተው ገንዘቡን ያገኙታል እንጂ የሚሰሩት ነገር እና ይሄ እዚህ ፎቶ ላይ እንደምታየው አይደለም። በቃ
ማንም የለም እንደዛ አትኖራትም። እዚህ ሀገር ያለ ወጣት ነው ዘና ብሎ የሚኖረው። የማንቸስተር እግር ኳሱን አይቶ፣ ፊልሙን አይቶ፣ ኔትፍሊክሱን አይቶ፣ video game ተጫውቶ፣ የእናቱን ሽሮ በልቶ እንደፈለገው ብሎ እዛ ሁሉም የሀገሩም ዜጋ በተለይ ስደተኛው እስር ቤት ነው ያለው። አንድ ቀን ዝም ብሎ መኖር አይችልም። Bill አለ፣ bill is coming, coming, coming። መኖር አትችልም። በቃ basically አንተን ወስጄ ለምሳሌ ዛሬ አሜሪካ ብጥል አንድ ቀን አትኖርም። ብትለምንም ማንም አይሰማህም። እኛ ሀገር እኮ ለማኝ ለምነህ መኖር ትችላለህ። ይኸው እግዚአብሔር ይስጣቸው፣ ጠየቅናቸው፣ አደረጉልን። እዛ ብትል አንድ ብር አይሰጡም። አንድ ብር። እዛ ሀገር ለማኝ ራሱ creative ሆኖ ጽፎ ዘፍኖ
እየዘፈነ ምናምን ነው። ልክ ነሽ።
የሚያገኘው። ለምን? ሰው ለፍቶ ነው ብር የሚያገኘው። ለፍቶ ላቡን ጠፍ አድርጎ ድቅቅ አድርጎት ማለት ነው። እና ከዚህ ሀገር የሚሄዱ የሀብታም ልጆች ካፌ ነው የሚያስተናግዱት። እሺ የድሃውም ልጅ ሀብታም ልጅ እና ዶላር ዝም ብሎ አይመጣም። ከየት አባቱ ዝም ብሎ አይመጣል። አባትየው እዚህ ብር ሊኖረው ይችላል። ከዚህ ዛ መቼስ ብር አይልክም። ግን እዛ ሀገር የምንሰራውን ስራ እዚህ ሀገር መስራት ብንችል በቀላሉ መለወጥ ምንችል ይመስለኛል። እኔ አሁን ያለበት situation እንዴት ነው አሁን ሱራፌል?
ያው እንደነገረ እሱ ያለኝ በቃ አሁን ትሪፖሊ እንሄዳለን እና እንደዚህ እንደነገርኩ ሀበሻዎች ተሰብስበው ቤት ይከራያሉ፣ ትልቅ ቤት እዛ ላይ ነው በቃ።
ትሪፖሊ ላይ መጥቶና መንግስት አለ በአግባቡ?
በስትክክል አለ። እኔ እንደውም መንግስት የሌለ ነበር የሚመስለኝ ሊቢያ ሲባል። እዛ ፖሊስ አለ ምናምን ሁሉ ነገር አለ። Cook እያደረጉ ነው የሚበሉት፣ ግን ገንዘብ ትንሽ ይጠይቃል። በጣም ውድ ነገር ነው መሰለኝ። እዛ አርፈው ነው process ኡን ትንሽ አላቅም ወርም እንደዚህ ሊፈጅ ይችላል መሰለኝ። ለመሰለ አንድ ሰው ሲያገኙ አንዱን deport አያደርጉትም።
አጠራቅመው ሰብስበዋቸው ነው የሚያደርጓቸው። እና እንደዛ ነው የሚሆነው አለኝ ልጁ ሲነግረኝ።
በራሱ ልምጣ ቢል አይችልም።
በራሱ ልምጣ ቢል አይችልም። አዎ። እነሱ ነው የሚያመለክቱት። ወይ ታመለክታለህ ወይ ትያዛለህ። ደግሞ የሚገርም በጣም የማአት ሰው ነው አንተ ያለው፣ በጣም ብዙ ሰው ነው ያለው፣ በጣም ማለት ነው። እግዚአብሔርን አንተ በስመ አብ አልጠበቅኩም እንደዚህ።
ማለት ምን አይነት ሰው ስትል ብዙ ሰው ስትል?
ሀበሻ።
ሀበሻ ምን ያህል Like
ሀበሻ? አረ ደግሞ በእኛ ኤጅ ናቸው እንዳለ ማለት ነው። ሴቶችም አሉ። ሴቶቹ ደግሞ በጣም ያሳዝናሉ እነሱ።
ወይኔ፣ ወይኔ፣ ወይኔ።
ገባ እዛ በረሃ ላይ ምናምን መደፈር ምናምን ያጋጥማቸዋል ምናምን ብዙ ነገር አለ።
መደፈር አለ።
እንደውም በተለይ ደግሞ እነዛ አረቦቹ ምናምን ይሄ ከያዙ እነሱ ሴትም ወንድም ነው የሚያደርጉት። እነሱ ደግሞ መጥፎ ናቸው በጣም አዎ።
ይደፍራሉ? Jesus Christ.
እንደዚህ አላቅም። ያን ሁላ ነገር አልፈ ደግሞ ድጋሚ ወደ ሀገር ስትላክ አስበው፣ እዚህ በጣም ትጎዳለህ። ገባ እዚህ የሚቀለድብሃል ምናምን።
I mean ይሻላል።
እንጃ ጥሩ አይደለም።
አሁን like አማራጭ ከሌላችሁ ይሻላል። ሰዎች አንድ የሰማሁት ህይወቴን ከቀየሩ ነገሮች መካከል አንዱ ኢትዮጵያ ውስጥ እኔ የምኖረው መርጬና ፈቅጄ ወድጄ ነው። ምክንያት ባይኖረው እግዚአብሔር እዚህ ቦታ አይፈጥረኝም። እና it's not where you are, it's just who you are ይባላል። ያለህበት ቦታ ሳይሆን የሆንከው ማንነት ነው። ዓለም ስልክ ውስጥ ነች ዛሬ አሜሪካ ያለችው፣ ገብተዋል። ያንተን story ወደ ኢንተርኔት ስናመጣ በመላው ዓለም ያሉ ሰዎች ናቸው support ያደረጉ። ስለዚህ you don't have to go to America። አሜሪካ ያለን ሰው በስልክ access ማድረግ ትችላለህ። ዩቲዩብ ኢትዮጵያ ውስጥ የሚከፍለው አሜሪካ ሆኖ ሰዎች ላዩት ነው እንጂ ኢትዮጵያ ውስጥ ላዩት አይደለም። አሁን እሱ ወደዚህ መመለስ ነው የሚፈልገው።
አዎ አሁንማ ስማ ሞራሉ ሁላ ጠፍቷል ነው የምልህ በቃ።
ወደዛ መሄድ።
አዎ እንደዚህ ኧረ በእናትህ ፎቶን አይተዋል አይደል? ምን እንደመሰለ በእናትህ እዚህ ጋር አጥንት ወጥቷል ማለት ነው። አንድ ዳቦ ነው የሚያበሉን አለኝ። እሱንም በቀና እና የሞቀ ከመሬት የሚወጣ ውሃ አለ፣ እሱን ነው የምንጠጣው ነው ያለኝ።
በቀን ሙሉ?
አንድ ዳቦ በሱ ውሃ ማለት ነው። እና እሱን ነበረ ይገርማል፣ ምግብ እከለክለዋለሁ ብሎ የሚያስፈራራኝ እሱ በእሱ ነበር፣ ያቺን አንድ ዳቦ ማለት ነው። እና ኧረ በስመ አብ በቃ ያን ግማሹ መጀመሪያ ስልክለት ነው ማብላት የጀመረው ማለት ነው።
አንድ ዳቦ።
አዎ፣ አንድ ዳቦም ደግሞ እንደኛ ዳቦ አይደለም፣ ነጭ ዳቦ አለ አይደለ? የሚበላው እዛ ሲነግሩኝ ልጆቹም እዛም የምንበላው ነጭ መኮረኒ ነው አሉኝ። ነጭ ሁሌ daily ምሳ፣ ቁርስ፣ እራት እሱን ነው የምንበላው አለኝ። ካገኘን ነው እሱንም። እና በጣም በቃ የሚያስጠላ ህይወት ነው እዚህ ያለው አለኝ።
NGO ዎች ካላችሁ እንደዚህ አይነት ነገር ላይ መስራት የምትፈልጉ ወጣቶቹ ላይ እኛ በጣም መስራት እንፈልጋለን። Especially training መስጠት እንፈልጋለን። ልጆቹ እዚህ ሀገር ያሉ ልጆች እዛ ሀገር ሳይሄዱ እዚህ ሀገር ላይ ሰልጥነው practical የሆነ money እንዴት make ማድረግ እንደሚችሉ፣ ህይወታቸውን መቀየር እንደሚችሉ እኛ የ training team ስላለን እሱን ማዘጋጀት ስለምንችል በዚህ ጋር በምናስቀምጠው ስልክ መደወል ትችላላችሁ። ብዙ ሰዎች ስትለኝ ቅድም ብዙ ሺህ like ስንት ሺህ ሰዎች?
ኧረ ሺህ ይሆናሉ በትክክል ሺህማ ይሆናሉ። አንድ dorm ውስጥ ያውላ ሰው ካለ በጣም ትልቅ ቤት ነው። ፍራሽ አንጥፈው ነው በመደዳ ነው እንደዚህ የሚተኙት ማለት ነው። እና እነሱ እዛው ነው ቲክቶክ ላይ ቪዲዮ post ያደርጋሉ።
ኧረ ተው።
አትምጡ እባካችሁ፣ ይኸው እንደዚህ ነው የምንኖረው፣ የምንበላው ምግብ እዩ እያሉ። እኔ ደግሞ በቃ ይሄ በዚህ ምክንያት ሊቢያ ምናምን ብዬ search ማድረግ ጀምሬ ነበረ ያለውን ነገር ለማወቅና ያመጣልሃል ራሱ።
አልጎሪዝሙ ያመጣልሃል።
እና ሲመጣልኝ ሳይ በቃ የሚበሉትን ምግብ በቃ በጣም እኔ እንጃ የሚያስጠላ ህይወት ማለት ነው። እግዚአብሔርን እስር ቤት ነው የሚመስለው። በቃ በጣም የሚያስጠላ ህይወት።
ያ እስር ቤት እስር ቤት እኮ ነው። ሰውየው ጋር ከዛ በኋላ ደውለህለታል?
አልደወልኩለትም። አይ እሱ ነው የሚደውልኝ። Voice አንዳንዴ voice ነው የሚልኩት፣ መደወል አይችሉም እና voice ይልኩልኛል ወይ ደግሞ ይደውሉኛል። ታስቸግር ምናምን ከሆነ ውጭ ነው የሚያሳድሩ። ማታ ብርዱን አስብበት፣ ቀንም ፀሐዩን እዛው ላይ ነው። በቃ በጣም ሳወራው ስልክ ማለት ነው ንፋስ ነው ወይ ንፋስ ይሰማል በጣም ማለት ነው።
በረሃ ነው።
አቧራ አለ ምን አለ። ኧረ በስመ አብ እንዴት እንደጠቆረ ብታየው ራሱ ትላጫለህ ደግሞ ፀጉርህን።
ለምን ነው የሚላጩት?
እሱ አልገባኝም ለምን እንደሚላጫቸው፣ ግን አንዳንዱ ስለሚሞቅ ነው አለኝ። እንዳለው መላጣ ናቸው ሁሉም።
አሁን ግን የመክሰስ ፍላጎት ምናምን ነገር አለ። ለምሳሌ ባንክ የላክለትን ሰውዬ
ኧረ በጣም እንዴ አዎ፣ ምክንያቱም ለእኔ ብቻ አይደለማ የገባ አሁን ደግሞ እየወጡ ያለ ዛሬ እየወጣ ያለ ሰው ይኖራል እኮ ገባ።
ትፈልጋለህ?
እዛ ጋ የሆነ ሰው ተባብሩኝ የሆነ ነገር ብናደርግ በጣም ደስ ይለኛል። እንደኔም የሚፈልግ ብዙ ሰው ይኖራል።
አዎ በጣም ይሄ እኮ በጣም የሚያናድ ነው የምልህ።
አዎ፣ እንዴ በጣም ለመንኳት ልጅቷን ቢያንስ ፎቶ ልየው እዚህ ሰሚት አካባቢ ምናልባት እዛ ነው ሱራፌል ከዛ ጓደኞቹ ጋር ነው የሄደው እና ምናልባት እዛ ላየው እችላለሁ።
እነሱ ናቸው አይደል የሚልኩት ግን አይደለ?
አዎ፣ እስከ ጎንደር ይወስዷቸዋል ራሳቸው።
ሂዱ ብሏቸው እዛ ያስይዟቸዋል። ደላሎቹ።
ጎንደር ምን ከተማ እንደሆነ አላውቅም። እስከዛ ይወስዷቸዋል። ከዛ ደግሞ ወደ ሱዳን ነው የሚሄዱት። ሱዳን ላይ በቃ እዛ ይያዛሉ ማለት ነው። ደላሎች እጅ ይገባሉ። ከዛም በኋላ እነሱ እዛ ሄደው በቃ ያስረክቧቸዋል። ርክክብ ነው በቃ እዚህ ጋ ያለው ለዛ ያስረክባል፣ ያ ለዛ ያስረክባል። በቃ እንደዚህ እያለ እነዛ እጅ ላይ ቁጭ ትላለህ ማለት ነው።
ለአንተም ልጅቱ she's professional፣ መስጠት አትችልም፣ ያስጠይቃታል።
አዎ፣ አልችልም። አዎ
ግን proper የሆነ በህግ አግባብ የደህንነት ሰዎች፣ የህግ አካላት ሄደው check አድርገው ወስደው ማጣራት ይችላሉ። አሁን በተለይ ይህን የምታዩ ከሆነ እንደ ግብአት ሊሆንላችሁ ስለሚችል እንደዚህ አይነት ነገሮች ላይ መሰራት ቢቻል at least እዚህ ያለውን ነገር ብትቆጣጠረው እዚያ ያለውን ነገር ማቀዝቀዝ ትችላለህ። የተገደሉ ሰዎችም እንዳሉ ሰምቻለሁ።
አረ በጣም ብዙ እኮ ነው ያለው እኮ አንተ በቃ ይወሰንብሃል።
እዚህ አጋጣሚ የሰፈር ሰዎች ምናምን ምናምን የደወሉልህ የሉም? አብሮ የተማሩ፣ አብሮ ያደጉ ልጆች?
አረ አሉ። እሱማ በጣም አሁን በቃ እንጃ ብዙ ሰው ጋር ደርሷል ቪዲዮ እና በቃ ታክሲ ውስጥ ራሱ ሊከፍልልህ የሚሞክር አለ ታክሲ ምናምን፣ መንገድ ላይም በቃ አይዞሽ ምናምን፣ church ራሱ እዛ መድኃኒዓለም በቃ እያመሰገንኩ ነበር ገብቼና አዎ።
ቦሌ መድኃኒዓለም።
እና አንድ ልጅ እንደውም አግኝተኝ አባቴ ያልፋል እሺ አይዞሽ ምናምን ምናምን አለኝ። በቃ እና እንደዚህ በቃ ደስ ይላል ብቻ።
Famous ሆነሻል ማለት ነው።
ኧረ አልጠበቅኩም ነበር ማርያም እንደዚህ ታውቃለህ።
አዎ፣ እዚህ ጋር ማስታወስ የምፈልገው ነገር ይሄ ለአንተ ህይወትን የሚቀይር አጋጣሚ ነው። እግዚአብሔር ኃያል ነው። ወንድምህን አድነዋል። እኛ እንዳንመስል፣ ሰዎቹ እንዳይመስሉ ይህን ያደረገው እግዚአብሔር ነው። ጸሎት ያደረጋችሁ፣ ገንዘብ የላካችሁ ሰዎች እኔ በጣም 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 ነው የተገረምኩት። የእውነትም እግዚአብሔር አምላክ ይስጣችሁ ነው እምላችሁ። ከእግዚአብሔር ጋር ያለህን ግንኙነት ማስተካከል መቻል አለብን።
ኧረ እኔ በዚህ አጋጣሚ እንደውም በስመ አብ ይበልጥ በቃ እንትን እንድል ነው ያደረገኝ። በቃ church እንድሄድ ምናምን በቃ አለ አይደል ከእግዚአብሔር ጋር እንድቀርብ ነው በቃ ያደረገኝ ማለት ነው። እና ኧረ እኔ ሀበሻ ራሱ እንደዚህ የእውነት አላሰብኩም። እግዚአብሔርን እኔ እንደዚህ ደግ ነው ብዬ እኔ አልጠበቅኩም። በቃ አቅሜ አልችልም በቃ አላ አልቻልኩም፣ ግን ቢያንስ ጸልይልሃለሁ በቃ ብሎ እግዚአብሔርን እኔ የሚያስለቅሱኝ ያሉ ማለት ነው ያለቀሱ የሚደውሉ እና በቃ ኧረ thank you ማለት እፈልጋለሁ ሁሉንም።
Yes. እኔም በጣም thank you እፈልጋለሁ። ለእሱም ብቻ አይደለም፣ ለብዙ ሰዎች እናንተ እየረዳችሁ ልባቸውን ያሳከማችሁ ሰዎች አላችሁ። ከብዙ ችግር አውጥታችሁ ቢዝነሳቸውን እንዲጀምሩ ያደረጋችሁ ሰዎች አላችሁ እና ይሄ መልካምነታችሁ አይቁም። ይሄ ዓለም ላይ ሁል ጊዜ ትግል አለ። ብርሃንና ጨለማ ይዋጋሉ። እሺ፣ እግዚአብሔርና ሴጣን ይዋጋሉ። እነዛ ሰዎች ውስጥ ሴጣን አድሮባቸው ሰውን የድሃ ልጆችን ከዚህ ልጥፋ ብለው የሚሄዱ ሰዎችን አግተዋቸው በውስጣቸው ውስጥ ያለው ጨለማ ነው ይሄን የሚያደርገው። At same times ደግሞ በልባቸው ውስጥ ያለው አምላክም ብለው ብርሃን ብለው ደግሞ ለማያውቋቸው ሰዎች ገንዘብ ልኮ ደግሞ የሚያስለቅቁ የእግዚአብሔር ሰዎች አሉ።
ኧረ እኔ እግዚአብሔር ይስጣችሁ ማለት እፈልጋለሁ ሁሉንም። እኔ እግዚአብሔር ማመስገን አልችልም እና በቃ እኔ እንጃ ብቻ ግን ፈጣሪ ይስጣቸው፣ እነሱ እንዳሰቡኝ እሱ ያስባቸው በቃ ሁሉንም።
ወንድምህ ደግሞ ወደዚህ መጥቶ ድጋሚ ባገኘው በጣም ደስ ይለኛል እና እሱ ላይ ደግሞ based አድርገን ሌሎችን ወጣቶች መርዳት ብንችል በጣም ደስ ይለኛል።
ኧረ አይቀርም እሱማ፣ እንደውም ያለውን ነገር እሱ ራሱ እዛ ያጋጠመውን ነገር ምናምን በደንብ የሄደ ሰው ሲያወራ ደስ ይላል።
ቢያወራን
ገባ እዚህ ተቀምጦ የሚመክርህና ያየው ሰው ደግሞ እንትን ሲልክ ትንሽ ይለያያል አለ።
ይህንን ወደ እናንተ ያደረሰው ማን ያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን። እና አሁን የሱራፌልን መያዝ ምናምን ስትሰሚ ምን ተሰማሽ?
ሌሊት ነው ደውሎ የነገረኝ። አንተነህ የሆነ ነገር ልነግርሽ ነው ምናምን አለኝ። ምንድን ነው ንገረኝ፣ ምንም ችግር የለውም ምናምን። የት ነሽ ሲለኝ የቤቴ ነኛ የት ሆናለሁ ስለው ሱራፌልን እኮ እንደዚህ ያልኩት በቃ በጣም በጣም አበድኩኝ በቃ። እና ብሩን ሲነግረኝ ደግሞ ከየትም ልናመጣው የምንችለው ብር አይደለም። ማለት ምን አይነት ተአምር መጥቶ ነው እኛ እንደዚህ አይነት ብር የምናገኘው አንተነህ ስለው አላቅም አለኝ። ከዛ በቃ ቁጭ አልኩኝ። ከዛ አወራን ምናምን እኔና እሱ በቃ እኔ እንጃ ግራ ገባኝ። እኔ ምንም አይመጣ ከየትም አይመጣ ገንዘብ።
ያ ከባድ ነው።
ከዛ እንዲህ እንዲህ ደግሞ ማን ያዘዋልን አግኝቼው ምናምን ሲለኝ ደግሞ ደስ የሚል ተስፋ ሰጠኝ። በጣም ደስ የሚል ተስፋ ሰጠኝ እና እንዲህ እኮ ቪዲዮ ተቀረጽኩኝ ዩቲዩቡን እዩ ምናምን ሲለኝ መጀመሪያ ፎቶ ነው እንትን ፎቶ እኔ ጋ ነበረ የእነ ቴቴ ያሳየክ ፎቶ እኔ ጋ ነበረ እና ፎቶ ስጭኝ ምናምን ሲለኝ ለምን ስለው ማን ያዘዋል እንደዚህ እንደዚህ ብሎኝ ነው። በቃ ደስ አለኝ ምናምን ቤተ ክርስቲያን ሄድኩኝ። በቃ በጣም ደስ አለኝ። የሆነ ተስፋ ማግኘታችን በራሱ ደስ አለኝ። ከዛ ደግሞ የሱራፌልን ስቃይ ፎቶ ልላክልሽ ሲለኝ እንዳትልክልኝ ነው ያልኩት። እንዳትልክልኝ የሱራፌልን ፎቶ ለምን አንተነህ ቢሆን እኔ ምን አንተን እላለሁ መሰል አንተነህ active ነው በቃ active ነው ስል በቃ ስራ ይወዳል። ይሄ የስራ ሰው ነው። ይሄ ለፍቶ ማደርን ምናምን ምናምን ያውቀዋል።
ሱራፌል ብታየው በጣም የሚያሳዝን ልጅ ነው። በጣም ማለት ይሄ አንደበቱን አውጥቶ የሚናገር ልጅ አይደለም። እንኳን አይደለም እንደዚህ ሊያስብ ማለት ነው። በእርግጠኝነት በጓደኛ ነው ይሄንን ሊያስብ የሚችለው እንጂ እንደዚህ የሚያስብ ልጅ አይደለም። ይሄ ፈሪ ፈሪ ሆኖ ነው ያደገው። ያ ነገር አይምሮ ላይ በጣም የተቀረጸበት ሰው ነው እና mentally ም በጣም የተጎዳ ሰው ነው። እና እንደዚህ ሲለኝ በቃ ደስ አለኝ።
አሁን ስታዩ እንዴት ነው ደግሞ አሁን?
እግዚአብሔር ይመስገን እንጃ፣ ክብሩ ይስፋ ለመድኃኒዓለም። ማለት እግዚአብሔር ነው ይሄንን ማለት ቅዱስ ሚካኤል ያሳደገን ትቶ እንደማይተውን አቅ ነበረ፣ እውነት አቅ ነበረ። ብዙ ችግር አሳልፈናል። ብዙ ችግር አሳልፈዋል። ከኔ ደግሞ በበለጠ እነሱ ብዙ ችግርን አሳልፈዋል። ግን ደግሞ እውነት ኧረ ቅዱስ ሚካኤል አሳድጎ አይተውም። እግዚአብሔር ፈጥሮ አይተውክም። ይህንን ነው በህይወቴ እንትን ያልኩበት የተማርኩበት ነገር፣ እግዚአብሔር ፈጥሮ አይተውም።
ቤታቸውን መመለስ ምናምን አይችሉም አሁን ቢከሰሱ ምናምን?
የሆነ ጊዜ ላይ ጀምረን ነበረ፣ እንዲህ ጀምረን ነበር። እኔ እናንተነህ ሆነን አንድ ጠበቃ አግኝተን፣ አንተነህ አንድ ጠበቃ አግኝቶ ምናምን፣ ያው ለምስክርነትም ለምንም ለምንም አብረን ሆነን ጀምረን ከዛ በኋላ ጥብቅ አድርገንም አልያዝነውም። ከዛ የሆነ ተስፋ ቢስም ሆነብንና አዎ፣ አንድ ነገርን ያለ አንድ ነገር አያመጣው።
ታሪካቸውም እንደዚህ መነገሩ፣ ሰዎችም ማወቃቸው፣ ሰፈሩ ላይ ድንጋጤ ነበረ።
ትምህርት ነው። እኔ የሚገርም ቀብር ሲቀብር ከተክለ ሃይማኖት፣ ከመርካቶ፣ ከፍልውሃ አካባቢ፣ ከየአቅጣጫው ከአራቱም አቅጣጫ ነው ህዝብ መጥቶ የቀበራቸው። ሰላማዊ ሰልፍም ተወጥቶ ነበረ።
ለምን?
ለነሱ፣ ለነ ሙሉዬ። አዎ እንዴ፣ ደግሞ ተከታታይ ነው። ከኛ በላይ ደግሞ የሆነች ልጅ እንዲህ ገሏት ነበር ባሏ ምናምን እና ተከታታይ ነው ሁኔታው የተፈጠረው እና ወዲያው ሰላማዊ ሰልፍ ተወጣልን እና የዛኔም ሁሉም እውነት የፒያሳ፣ የተክለ ሃይማኖት፣ የመርካቶ ሰፈር፣ የፍልውሃ፣ የሁሉም በቃ የኛ የሰፈሩ አካባቢው የምትለው እንዳለ ነው ሰላማዊ ሰልፍ ይወጣልን። እና የዛኔ እንኳን እንደዚህ ተከቦ በፖሊስ ለእኛ ስጡን ሲሉ የነበሩ ሰዎች እንኳን አሉ። ለእኛ አሳልፋችሁ ስጡን እያሉ የአካባቢው ሰው ያውቀው ነበረ ባህሪውን። በጣም አስቸጋሪ።
አግኝተሽው ታውቂያለሽ? ከዛ በኋላ?
እኔ እዛው ፍርድ ቤት ከዛች አጥር በኋላ እኔ ማግኘትም አልፈልግም። መርካቶ ነበር የምሰራው። ፈርቼ ከዛ ለቀኩኝ። ሁሌ ለው ነበር ላንተነህ ለምን እሱ ጎጃም በረንዳ አካባቢ ነው። እኔ ከልጅነቴ እፈራዋለሁ። በቃ እሱ
ፍርድ ቤት ስትመጪ ምንድን ነበር የሚልሽ?
እሱ በጣም በቃ በቃ አንድ ፍርድ ቤት ውስጥ ሳይሆን የሚተውነው እዛ ፖሊስ ጣቢያ ውስጥ እንደዚህ ለምስክርነት ቃል ልንሰጥ ምናምን መርማሪ ጋር ስንገባ ምናምን ይተውናል።
ይተውናል።
እብድ በቃ እብድ ነኝ ምናምን ይላል። ከዛ ፍርድ ቤት ደግሞ በመኪና ተጭነው ምናምን ሲመጡ ደግሞ በመስታወቱን ይከፍትና ልብስ ከቁም ሳጥን ውስጥ ቆንጆ ቆንጆ ልብስ አውጥተሽ አምጪልኝ።
አመጣሽለት?
እኔ?
አላመጣሽለት?
ኧረ አላደርገውም። ወዲያው ነው ሲጀምር የሚያቃጠልኩት ልብሱን።
Really?
አዎ፣ ምን ይሰራል እኛ ቤት ማለት እሱ አሁን ሹፌርም ምንም ከሚሆን actor ቢሆን የእውነት በደንብ የሚያዋጣው አይነት ሰው ነው።
ኧረ ተይ።
እኔ ነገርኩ እኮ ቤቴ የመጣ ጊዜ ወንድሜን አግኝቶት ምን ትሰራለህ ምናምን ብሎ ሲቆጣው፣ እንዴት ምን ለምንድን የምታናግራት እሷ ምናምን ብሎ ሲቆጣው፣ እንዴ ልጄ ልጄ ማለት እኮ ነው የእናንተ ነህ ታናሽ ታላቅ ልጄ እኮ ናት ምናምን በቃ ድራማ ሲሰራ ያስቃል።
Yeah፣ መገናኘታችሁም ውጭ ሀገር ያሉ ዘመዶቻችሁንም እናንተ ማወቃችሁም በጣም ጥሩ ነው። ከዚህ በኋላ ግን ህፃን አይደላችሁም፣ አድገሃል። ወንድምህንም እግዚአብሔር አምላክ በእርግጠኝነት ያመጣዋል። ቤተሰቦቻችሁም ታሪክ እንደዚህ መነገሩ በጣም ጥሩ ነው። I'm happy አንቺም ስለመጣሽ ከልብ አድርጌ አመሰግናለሁ።
እኛም አንተን በጣም በጣም ነው የምናምን፣ ሁላችሁንም ሁሉንም እግዚአብሔር ችግር ቤታችሁ ውስጥ አያስገባ።
አሜን።
እውነት እግዚአብሔር በጣም እኔ እግዚአብሔር ይስጥልን። በጣም ነው የምናመሰግነው። ለምን መሰለህ? እግዚአብሔር ምክንያት ነው የሚልክልን፣ ምክንያት ያደርግሃል እንጂ እሱ ነው የሚሰራው እኮ፣ እግዚአብሔር ነው የሚሰራው። ግን ምንድነው እኛ እንደነ ሙሴ ዘመን ሰዎች ጥሩዎች ስላልሆንን በሰው ነው የሚገለጽልን። አንተን ላከልን ከህዝቡ ካለማገናኘት። ያ ማለት የእግዚአብሔር ነው፣ የእግዚአብሔር ስራ ነህ ከአንተም ራስህ እና እግዚአብሔር አሁንም ክብሩን ይስጥክ።
አሜን አሜን። ዋናው ነገር እግዚአብሔር ነው ያደረገው።
በጣም ነው የምናመሰግነው።
ደጋግ ሰዎች ጋር ሆኖ ነው እግዚአብሔር ያደረገውና በጣም እግዚአብሔርን እኔም አመሰግናለሁ። ክቡራትና ክቡራን እንግዲህ እንዳያችሁት ነበረ የአንተንን story ወደ እናንተ አምጥተን አንድ ሰው አትርፋቸዋል። ቀላል አይደለም።
በአንድ ሰው መዳን በመላእክት ዘንድ ደስታ ይሆናል ብሏል ጌታችንና ለሰዎች ደስታ የፈጠራችሁ፣ ለመላእክት ደስታ የፈጠራችሁ ሰዎች እግዚአብሔር አምላክ በእናንተ ህይወት ውስጥ ደስታ ይፍጠር። Thank you so much.